ወደ ቀጣዩ ዘገባ አልፋለሁ። አዲሱ የኤሌክትሪክ አገልግሎት ታሪፍ ማሻሻያ ለደንበኞች ጥራት ያለው አገልግሎት ለመስጠት የሚያግዝ ነው ሲሉ የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች ተናገሩ። ሰራተኞቹ በአገልግሎት አሰጣጥና በታሪፍ ማስተካከያው ዙሪያ በባህር ዳር ውይይት አድርገዋል። ያያው ተስፋውን ተጨማሪ አለው።
የኢትዮጵያ ኤሌክትሪክ አገልግሎት ከአማራና ከቤኒሻንጉል ጉሙዝ ክልል ሰራተኞቹ ጋር በአገልግሎት አሰጣጥና በአዲሱ የታሪፍ ማስተካከያ ዙሪያ በባህር ዳር ውይይት አድርጓል። የኤሌክትሪክ አገልግሎቱን በጥራት ለማዳረስ ችግሮች ናቸው ያሏቸውን ያነሱት ተወያዮቹ ለዚህም የታሪፍ ማስተካከያው መፍትሄ ነው ይላሉ።
Distribution መስመሮቻችን ለህብረተሰቡ ተደራሽ ከማድረግ አንጻር የኃይል አቅርቦቱ ተመጣጣኝ አለመሆን፣ ትራንስፎርመሮች overload ከመሆናቸው አንጻር የመቃጠል፣ በዛ ምክንያት የመስመር መቆራረጥ ያጋጥማል እና እነዚህን ነገሮች ለመፍታት ድርጅቱ በፋይናንስ ረገድ ማደግ አለበት። ከዛ በተጨማሪ ደግሞ ያንን ለማድረግ የፋይናንስ አቅሙ ካደገ የእቃ አቅርቦቱም የመስመር ማሻሻሉም የጥራቱም ነገር እያደገ አብሮ ይሄዳል። ከዛ አንጻር ህብረተሰቡ የሚያነሳውን ሮሮ ለመቀነስ አስተዋጽኦ ያደርጋል።
ፋይናንስ አቅሙን በሚያሻሽልበት ጊዜ ተቋሙ አንደኛ እነዚህ ያረጁ መስመሮች ወደ ጥገና ይሰራሉ። በረዥም ጊዜ፣ በአጭር ጊዜ ተብለው የሚያዙ እቅዶች ይኖራሉ። በአጭር ጊዜ የሚፈቱት እየተሰሩ እነዚህ እየተወገዱ መስመሮች የሚሻሻሉበት ሁኔታ ሲሆን በእርግጠኝነት ከአሁን ካለበት የኃይል መቆራረጥ በተሻለ መልኩ የመሻሻል ሁኔታዎች ይመጣሉ።
ጣራው እንግዲህ በመኖሪያ ቤት ብትወስድ 2 ብር ከ48 ሳንቲም ነው የሚሆነው በአራተኛው ዓመት ማለት ነው። ትንሽ ትንሽ ሳንቲም እየጨመረ ሄድና 2 ብር ከ48 ሳንቲም ነው የሚደርሰው። ያ ማለት እንግዲህ ምንድን ነው፣ ገንዘቡን በ4 ዓመት ውስጥ collect ስለምናደርግ ዛሬ ታሪፍ ስላሻሻለ ዛሬውን ተመሳሳይ ለውጥ አብረን እናመጣለን ማለት አይደለም። ምክንያቱም ችግሮቻችን የዘመናት ችግሮች ናቸው። ከነዚህ ችግሮች even ታሪፍም እኮ ባናሻሽል በመንግስትም ድጎማ እኛም ባለን ነገር እየሰራን ያለ ነው።
የታሪፍ ማስተካከያው በያዝነው ታህሳስ ወር የጀመረ ሲሆን አፈጻጸሙንም የኢትዮጵያ ኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ሽፈራው ተሊላ እንዲህ ይገልጻሉ።
እስከ 50 kilowatt hour ድረስ፣ kilowatt hour ወይም ኪሎዋት ሰዓት ነው የምንለው፣ 50 ኪሎዋት ሰዓት ድረስ የሚጠቀሙ ደንበኞች ምንም ማስተካከያ አይመለከታቸውም፣ አይከፍሉም። ከ50 ኪሎዋት እስከ 100 kilowatt hour ድረስ ያለው ደግሞ ምንድነው የተደረገው? የሚያስፈልገውን የማስተካከያውን 25% ብቻ እንዲሸከም ነው የተደረገው። ሌላው 75%ቱ still እየተደጎመ ነው። ከ100 kilowatt hour እስከ 200 kilowatt hour ያሉት ደግሞ እነሱ የማስተካከያውን 75% ይከፍላሉ። 25%ቱ የተደጎመ ነው still ማለት ነው። ስለዚህ እስከ 200 kilowatt hour ድጎማ አለ ማለት በወር ውስጥ ማለት ነው። ከዛ በላይ ያሉት ሙሉውን እንዲከፍሉ ይደረጋል። እነዚህ ደግሞ መክፈል ይችላሉ።
ኤሌክትሪክ ያልደረሰባቸውን አካባቢዎች በተመለከተም ስራ አስፈጻሚው እንደሚሉት
በ2025 ሁሉም የኢትዮጵያ ዜጋ ከኤሌክትሪክ ኃይል ተጠቃሚ እንዲሆን፣ ይሄ የሚሆነው ምንድነው? አሁን እስካሁን ስንሰራ የነበረው ከዋና የኤሌክትሪክ መረብ ወይንም grid ነው እየሳብን መስመር እየሳብን ያለ ነው። በቀጣይ ግን ይህንንም እያደረግን በተጨማሪም ደግሞ የ off grid የቴክኖሎጂ አማራጮች አሉ። በ solar፣ በ wind፣ ከተቻለ ደግሞ mini hydro እንደዚህ የሚሰሩ አሉ እና በዛ አሁን እስካሁን ያላገኙት አካባቢዎች በቀጣይ በዚህ ፕሮግራም ውስጥ ታቅፎ አገልግሎት የሚያገኙበት ሁኔታ ይኖራል ማለት ነው።
የከዚህ በፊቱ የኤሌክትሪክ አገልግሎት ክፍያ ከ12 ዓመታት በፊት የተቀመጠ ታሪፍ እንደሆነም ተገልጿል።